ሰላም ጤና ይስጥልን ውድ የዮሐና ቲዩብ ቻናል ቤተሰቦች እንዴት ናችሁ? ሰላምና ጤና ይብዛላችሁ። እግዚአብሔር ይመስገን እኛ በጣም ደህና ነን። በዛሬ ቪዲዮ ላጋራችሁ የመጣሁት ለፀጉር በጣም ጠቃሚ የሆነ ቅባት፣ ፀጉርን ለማጠንከር የሚረዳ፣ የፀጉር ስሮችን ዘንጉን እስከ ጫፍ ድረስ ዘልቆ በጥልቀት የሚመግብ፣ በተለይ ለራስ ቅል ቆዳ ጤና መድኃኒት የሆነ፣ የራስ ቅል ቆዳን ከማጽዳት ጀምሮ ቀዳዳዎችን በእጥፍ የሚከፍት፣ የሚያሳክኩ ነገሮች እንደ ድርቀት፣ ፎሮፎር ያሉ ተጓዳኝ የቆዳ ችግሮችን ሁሉ የሚቀርፍ፣ በአጠቃላይ ለፀጉር በጣም ጠቃሚ የሆነ ቅባት ነው። ይህም ለእኔ በጣም የረዳኝ የጠቀመኝ ስለሆነ ነው ላጋራችሁ የመጣሁት ማለት ነው። በመጀመሪያ የምጠቀመው natural virgin coconut oil ነው። እንግዲህ ከብርዱ የተነሳ ነው እንደ butter የመሰለው እንጂ oil ነው፣ የ coconut oil ነው። እና natural virgin coconut oil የሚለውን ገዝተን ለዚህ ዓላማ ብንጠቀመው በጣም ዘርፈ ብዙ ጥቅሞችን የሚሰጥ ቅባት ነው። እና አንድ ሁለት ማንኪያ ነው እኔ ለራሴ ለፀጉሬ ይበቃኛል ብዬ የመጠንኩትን ነው የምጠቀመው ማለት ነው። እና እንደ ፀጉራችሁ ብዛት እና ቁመት የሚበቃችሁን መጥናችሁ መጨመር ትችላላችሁ ማለት ነው። ይህ የ natural virgin coconut oil ለፀጉር፣ ለራስ ቅል ቆዳ ጤናም በጣም በርካታ አስደናቂ ጥቅሞችን የሚሰጥ ተፈጥሯዊ የሆነ ግብአት ነው። በውስጡ ከፍተኛ መጠን ያለው fatty acid ን የያዘ ነው። እንዲሁም ደግሞ lauric acid ንም ጭምር በውስጡ የያዘ የበለጸገ ስለሆነ ፀጉራችንን ራስ በማድረግና የፀጉር ክሮችን ዘልቆ በመግባት የሚመግብ ነው። እንግዲህ ይህንን ጥናቶች እንግዲህ በጥናትም የተረጋገጠ የተገለጸ ነው። ስለሆነም ይህ የ natural virgin coconut oil ፀጉርን ከጉዳት ለመጠበቅ ለመንከባከብ በጣም ዋና መፍትሄ ነው። ጥናቶች እንደሚያሳዩት ይህ የ natural coconut virgin oil የፀጉር መርገፍን፣ መሰባበር፣ መነቃቀል፣ ይሄ መበጣጠስ የሚባለውን የፀጉር ጉዳትን እንደሚከላከል ጥናቶች ያሳያሉ። እንዲሁም ተጠቃሚዎችም የመሰከሩለት ነው። እኔም ለዚህ ምስክር ነኝ። እንግዲህ ተጠቀሙትና ውጤቱን ታያላችሁ። የምትጠቀሙትም ከሆነ ታውቁታላችሁ ማለት ነው። በመቀጠል የምጨምረው እንግዲህ የ natural ይሄ coconut butter የመሰለው oil ኡ ያው እንዳልኳችሁ በብርድ የተነሳ ነው እንደ butter የሆነው እንጂ oil ነው። ያንን እንዲቀልጥ ልክ እንደ oil እንዲሆን ይዘቱን እንዲቀይር በሞቀ ውሃ ውስጥ አድርጌ ነው እንዳያችሁት እስኪቀልጥ ድረስ እና እንዲሞቅም ጭምር ካደረግኩ በኋላ 2 የገበታ ማንኪያ የ aloe vera gel ጨምሬያለሁ። በመቀጠልም ደግሞ የ sweet almond oil እና የ argan oil ን እጠቀማለሁ ጨምራለሁ ማለት ነው። በተመሳሳይ መጠን ሁለት ሁለት ማንኪያ እነኚህ የ oil አይነቶች የ argan oil፣ የ almond oil እንዲሁም ደግሞ የ walnut፣ የ apricot የተለያዩ እንግዲህ አሉኝ የተለያዩ አይነት የ oil አይነቶች ዝግጁ ሆነው በትልልቅ ሱፐር ማርኬቶች ይገኛሉ። እንዲሁም በፋርማሲም ይገኛሉ። እና እነኝን oil ኦች ገዝተን ብንጠቀም በጣም ጠቃሚ የሆኑ ናቸው። በቤት ውስጥም ልናዘጋጃቸው እንችላለን። ግን እንደዚህ የሚገዙትን ገዝተን ብንጠቀም በጣም ጠቃሚ ናቸው። በተለይ የ almond oil የ argan oil ም ለፀጉርም ለራስ ቅል ቆዳ ጤናም እንዲሁም ለቆዳችንም ጭምር በጣም ዘርፈ ብዙ ጥቅምን የሚሰጡ ናቸው። ሁሉንም ከጨመርኩ በኋላ በደንብ እንዲዋሃድ በዚህ ሂደት እመታዋለሁኝ ማለት ነው። እና የ aloe vera gel ኡም የ coconut butter ኡም እና ሁለቱም የ argan ና የ almond oil ኡም አንድ ላይ ሁሉም እንዲዋሃድ አንድ እስኪሆን ድረስ በደንብ መትቼዋለሁ ማለት ነው። እና በደንብ በመምቻ እንደውም ብንመታው በመምታት ሂደት ብንቆየው ልክ እንደ ክሬም እንደ ጭቃ ቅባት ያለ ይዘት ይሰጠናል ማለት ነው። እና እኔ በዚህ ሂደት እንደዚህ ከመታሁት በኋላ እንግዲህ ለመቀባት ዝግጁ ሆኗል ማለት ነው። እና በውሃ በሙቀት ከታች ስላሞቅኩት የ coconut butter ኡ ቅቤውን ለማቅለጥ ስላሞቅኩት ሞቅ ያለ ሆኗል። እና በጣም ደስ የሚል ለብ ያለ በጣም ያልጋለ ለብ ያለ ሆኖ በጣም ቆንጆ ሆኗል። በዚህ ሂደት ስንቀባው በጣም ጠቃሚ ነው። ቀዝቃዛ ሆኖ ቀጥታ ከመቀባት ይልቅ ማለት ነው። እና በዚህ ሂደት አዘጋጅቻለሁ። በመቀጠል እቀባለሁኝ ማለት ነው። እንግዲህ እንዳያችሁት የ aloe vera gel አካትቻለሁ 2 ማንኪያ። ይህም ለፀጉራችንም ለራስ ቅል ቆዳም በጣም ጠቃሚ የሆነ፣ እያንዳንዱ እዚህ ያካተትኳቸው ግብአቶች ለፀጉርም ለራስ ቅል ቆዳም እንዲሁም ደግሞ ለፊታችን ቆዳም ለገላም ጭምር አጠቃላይ በጣም ጠቃሚ የሆኑ ናቸው። ደግሞ ለሁሉም ዓላማ የሚሆኑ ተደርገው የተሰሩ ግብአቶችን ነው ያካተትኩት እና በዚህ ሂደት ዝግጁ ሆኗል። ስለዚህ ይሄንን ፀጉራችንንም የራስ ቅላችንንም እያራስን እንዲሁም ደግሞ ቆዳችንን ራሱ ብንቀባው የሚሆን ነው። እና ፀጉራችንን በምንቀባው ሰዓት ፊታችንን ቢነካ፣ እንደዚህ ፊቴን ቢነካ ምናልባት ችግር ምናምን ይኖረዋል የምንለው አይነት አይደለም። ለፊታችን ራሱ ለይተን አስቀምጠን ልንቀባው የምንችለው ነው። በተለይ ደግሞ በዋናነት የራስ ቅላችንን እንደዚህ የሚያሳክከን ከሆነ፣ እንዲሁም ደግሞ ትርፍ አላስፈላጊ የሆነ ቅባትም ካለ ያንንም ለማስወገድ የማጽዳትንም ስራ ጭምር የሚሰሩ ግብአቶች ናቸው። እናም ውዶች፣ ፀጉራችን የሚያያዝብን የሚደርቅብን ከሆነ እነኚህን ግብአቶች በዚህ ሂደት አዘጋጅተን ብንጠቀም ፀጉራችንን የማፍታታት፣ የማለስለስ፣ የማደስ ስራንም ጭምር የሚሰሩ ናቸው። እና ደግሞ ለአብዛኛው ሰው ፀጉር ተስማሚ የሆኑ ምርቶች ናቸው። ሁለገብ ጥቅምን የሚሰጡ ስለሆኑም የተጠቀምኳቸው ግብአቶች ለፀጉር ለራስ ቅል ቆዳ ጤናም ጠቃሚ የሆኑ ቫይታሚኖችንና ማዕድናትን የተሞሉ የበለጸጉ ናቸው። ካካተትኳቸው ከተጠቀምኳቸው ግብአቶች አንዱ ለምሳሌ የ aloe vera gel በውስጡ እንደ አሚኖ አሲዶች፣ fatty acid፣ መዳብ፣ ዚንክ እና የመሳሰሉ ንጥረ ነገሮችን በውስጡ ስለያዘ ለፀጉርም ለራስ ቅልም በጣም በርካታ ጥቅምን የሚሰጥ ነው። እንዳልኳችሁ በራስ ቅላችን ላይ አላስፈላጊ የሆነ ቅባት ካለ፣ ትርፍ የሆነ እንደ ስብ ካለ ያንን ለማጽዳት ለመከላከልም ጭምር የሚረዳ ነው። ፀጉርንም የራስ ቅልንም በጥልቀት ለማጽዳትም ለመመገብም ጭምር የሚሆን ግብአት ነው። ስለዚህ የራስ ቅል ድርቀት ካለብን ወይም እንደ ፎሮፎር እና የተለያዩ ተዛማች የሆኑ ነገሮች የሚያሳክኩ የቆዳ ችግሮች ካሉብን ያንን ለማከም ለመከላከልም እንዳይዘንም ለመከላከልም ጭምር ካለብንም ለማከምም ጭምር የሚረዳ ነው። በዋናነት ደግሞ የፀጉር ስሮችን ያጠነክራል። ፀጉር አቅም ያለው እንዲሆን በቀላሉ እንዳይረግፍ፣ እንዳይጎዳ፣ እንዳይሰባበር ጠንካራ ፀጉር እንዲኖረን ማለትም በቀላሉ የማይጎዳ አቅም ያለው እንዲሆን በጣም የሚረዳ ግብአት ነው። እንዲሁም የ almond oil ንም አካትቻለሁ። ይህም በጣም ጠቃሚ የሆነ ሁለገብ ጥቅምን የሚሰጥ ተፈጥሯዊ የሆነ ግብአት ነው። በውስጡ ከፍተኛ መጠን ያለው ፕሮቲን፣ ቫይታሚን ኢ እንዲሁም ደግሞ fatty acid፣ ኦሜጋ 9 እና የመሳሰሉት በርካታ ማዕድናትን እና ንጥረ ነገሮችን ለፀጉር አስፈላጊ ለቆዳም ጭምር ጠቃሚ የሆኑ ንጥረ ነገሮችን በውስጡ የያዘ የበለጸገ ነው። ስለሆነም ለራስ ቅላችንም ለፀጉራችንም እንዲሁም ለቆዳችንም ጭምር የምንፈልገውን ጥቅም የምናገኝበት ግብአት ነው። ፀጉር ብሩህ እንዲሆን ጤናማ እንዲሆን በጣም የሚረዳ ምርት ነው። ይህ ዘይት በብዛት ተፈላጊ ነው ለፀጉር፣ ለራስ ቅል ቆዳም ለቆዳችንም ጭምር እንድንጠቀምም የሚመከር እና በስፋትም በሽያጭ ላይ የሚውል ምርት ነው። ሌላኛው ያካተትኩት የአርገን ዘይት ነው። የአርገን ዘይትም እንግዲህ ፀጉርን ከተለያዩ ጉዳቶች ለመከላከል የሚረዳ ነው። በተለይ ደግሞ ፀጉራችን በእሳት በፐርም እና በመሳሰሉት ነገሮች የተጎዳ ከሆነ የማከም የመመለስን ስራም የሚሰራ ነው። ምክንያቱም በውስጡ ከፍተኛ መጠን ያለው fatty acid ን የያዘ ስለሆነ በ antioxidant ነትም የበለጸገ ነው። እንዲሁም ቫይታሚን ኢን የተሞላም ስለሆነ ፀጉርን ሙሉ በሙሉ ከመጎዳት ከጉዳት የሚከላከል የሚያክምም ጤናማ ፀጉር እንዲኖረን በጣም የሚረዳ ነው። እንግዲህ ውዶች ባያችሁት ሂደት አዘጋጅቻለሁ። እንዳያችሁትም በደንብ ከስር እስከ ጫፍ ድረስ ራስ እያደረኩ ተቀብቼ ማሳጅም እንደሚገባ አድርጌያለሁ።
ለ2 ሰዓት ያህል በዚህ ሂደት ካቆየሁት በኋላ በሻምፖ በአንዴ ራሱ መለቃለቅ በቂ ነው። እና የሚገርም ለውጥ ነው የምታዩበት። በጣም ትወዱታላችሁ። እንዳልኳችሁ ለቆዳችንም ጭምር ለሁሉም አላማ የሚውሉ ግብአቶች ናቸው። እና ተጠቀሙት። አዳዲስ ፀጉር ራሱ እንዲበቅልም ጭምር ይረዳል። እንግዲህ የዛሬ ቪዲዮ ይህን ይመስላል። ስለተከታተላችሁ አመሰግናለሁ። Bye bye።